ኢትዮጵያና የአሰብ ወደብ። ኢትዮጵያ የጅቡቲ ወደብን አንዳንድ አገልግሎቶች በብድር ልታገኝ ብትችልም በየጊዜው እየተሻሻለና እየተስፋፋ የመጣውን ወደብ ለመጠቀም በየዓመቱ ከ1.5 ቢሊዮን ዶላር በላይ ትከፍላለች። በቀደመው በኢህአዴግ ዘመነ መንግስት የወደብ አስፈላጊነት ዝቅ ከመደረጉ ባሻገር ኢትዮጵያ የወደብ ባለቤት የመሆኗ ዕድል የተዘጋ ጉዳይ መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን አሁን ጠቅላይ ሚኒስትሩና አገሪቱ ከፍተኛ ባለስልጣናት የወደብ ጉዳይን ከዋነኛ አጀንዳቸው መካከል አድርገው መያዛቸው የአደባባይ ሀቅ ነው። ከ10 ዓመታት በፊት የተደረገ ጥናት እንደሚያሳየው እያደገ ያለው የኢትዮጵያ ኢኮኖሚ 12 ወደቦች እንደሚያስፈልጉት ያመለክታል። የኤርትራ ወደቦች ደግሞ ለኢትዮጵያ ቅርብ በመሆናቸው ለሁለቱም ሀገራት ትልቅ ዕድል የሚፈጥሩ መሆናቸውን ልብ ማለት ያስፈልጋል። ሰላም ሰላም፣ የገበያ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? በዛሬው ዝግጅታችን ኢትዮጵያ ለምን አሰብን መጠቀም አልቻለችም ስለሚለው ጉዳይ በዋናነት የምንነግራችሁ መረጃ ይኖራል። አሰብ የኢትዮጵያ ከነበረበት ዘመን አንስቶ መልሳ ለማግኘት ጫፍ የደረሰችበት አጋጣሚን በማስታወስ እንዲሁም አሁን ላይ ስላለው ነባራዊ ሁኔታና ስለ ወደፊቱም እናስዳስሳችኋለን። እናንተ ብቻ ቻናላችንን subscribe አድርጋችሁ ወቅታዊ መረጃ እንዲደርሷችሁ አድርጉ ስንል በአክብሮት እንጋብዛለን። አብራችሁን ቆዩ። በአሁኑ ወቅት በአፍሪካ ቀንድ ዲፕሎማሲያዊና የጸጥታ ስጋት እንዲሁም ውጥረቶች ሰፍነው ይታያሉ። ከእነዚህም መካከል በኢትዮጵያ ወደብ የማግኘት ፍላጎት ምክንያት የተቀሰቀሰው ውጥረት አንዱ ነው። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በሕዝብ ብዛት ሁለተኛ ለሆነች ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ ከሆነ ሰነባብቷል። እያደገ ያለው ከ120 ሚሊዮን በላይ የሚሆነው ሕዝቧ ፍላጎት መጨመርና የጅቡቲ የወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እያደረገች ነው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በርና የወደብ አገልግሎት ባለቤት ለመሆን ያላትን ፍላጎት በማንጸባረቅ የሰጧቸው መግለጫዎች በአንዳንድ የቀጠናው ሀገራት ዘንድ ስጋት ፈጥሯል። የኤርትራና የሶማሊያ ወደቦች ወይም በሶማሌላንድ በኩል ጠቅላይ ሚኒስትር አብይ አይናቸውን ካሳረፉባቸው የባህር መተላለፊያዎች መካከል ይጠቀሳሉ። ከዚህ ውስጥ ለጊዜው የሶማሊያና የሶማሌላንድ ወደቦችን ለጊዜው ገታ አድርገን ትኩረታችንን ወደ አሰብ እናድርግ። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ዋና የንግድ መተላለፊያ ሆኖ አገልግሏል። የኤርትራ ፍላጎት 98% የሚሆነው የሚገባው በዚህ ወደብ በኩል ነው። በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ ኢትዮጵያ ለዓለም አቀፍ ንግዷ ከሞላ ጎደል የጅቡቲን ወደብ ስትጠቀም ቆይታለች። የጅቡቲ ወደብ በዓመት ከ5.8 ሚሊዮን ቶን በላይ ደረቅ ጭነትና ወደ 300 ሺህ የሚጠጉ ኮንቴይነሮችን ያስተናግዳል። ነገር ግን እንደ አውሮፓውያን አቆጣጠር እስከ 1995 ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ ዕቃዎች የኢትዮጵያ እንደነበሩ ሰነዶች ያመለክታሉ። በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበረ። ይህንን ታሪክ ደግሞ በአውሮፓውያኑ 1995 የወጣ የአይኤምኤፍ ዘገባ ያረጋግጥልናል። የወቅቱ የአይኤምኤፍ ሪፖርት እንዲህ ነበር። የአሰብ ወደብ የኢትዮጵያ ነፃ ወደብ ነበር። የኢትዮጵያ ጉምሩክ ቅርንጫፍ ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ ዕቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ይላል። በተጨማሪም ሁለቱ ሀገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኮርፖሬሽን እየተተዳደረ ድፍድፍ ነዳጅ ያጣራ ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ፣ በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፈላት ነበር። በኋላም እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በየመን የተፈጠረው ቀውስ በአጠቃላይ በኤርትራ በተለይም ከየመን የባህር ዳርቻ ብዙም በማይርቀው የአሰብ ወደብ ላይ ተጽዕኖ አሳድሯል። የተባበሩት አረብ ኤሚሬትስን ጨምሮ በሳውዲ አረቢያ የሚመራው ወታደራዊ ጥምረት በሰሜናዊ የመን ለሚካሄደው የጦርነት እንቅስቃሴ ድጋፍ ወደብ ያስፈልገው ነበር። ኤርትራ ለወታደራዊ ጥምረቱ ድጋፍ በመስጠቷ የተባበሩት አረብ ኤሚሬትስን ጨምሮ በሳውዲ አረቢያ የሚመራው ወታደራዊ ጥምረት በሰሜናዊ የመን ለሚካሄደው የጦርነት እንቅስቃሴ የድጋፍ ወደብ ያስፈልገው ነበር። ኤርትራ ለወታደራዊ ጥምረቱ ድጋፍ በመስጠቷ የተባበሩት አረብ ኤሚሬትስ የአሰብ ወደብን እንድትጠቀምና የጦር ካምፕ እንድትገነባ ፈቅዳ የነበረ ሲሆን በ2021 ኤሚሬትስ ካምፑን ለቃ እንደወጣች ይነገራል። የአሰብ ወደብ በቀይ ባህር ደቡባዊ ጫፍ ካለው ፈታኝ የጸጥታ ችግር ብዙም የራቀ አይደለም። በቀጠናው በየጊዜው የሚቀሰቀሱ ጦርነቶች በቀይ ባህር የሚያልፉ መርከቦችን ደህንነት ስጋት ከፍ አድርጎታል።
የየመን ሁቲ ታጣቂዎች በዚህ ወሳኝ ዓለም አቀፍ የንግድ መስመር በኩል በሚያልፉ መርከቦች ላይ ጥቃት እየፈጸሙ ከፍተኛ ስጋትና መስተጓጎል ሲፈጥሩ መታየታቸው ይታወቃል። የሆነ ሆኖ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሁለቱ ሀገራት መካከል ከ20 ዓመታት በላይ የዘለቀውን ፍጥጫ በአስመራና በጅዳ በተፈረሙ ስምምነቶች መቋጨቱ ይታወሳል። ብዙም ሳይቆይ ኢትዮጵያና ኤርትራን ከሚያገናኙ አራት መንገዶች አንዱ የሆነው በአፋር ክልል ወደ አሰብ የሚወስደው የቡሬ ዳባይ ሲማ ወይም አሰብ መስመር የተከፈተ ሲሆን፣ ከትግራይ ክልል ጋር የሚዋሰኑ መንገዶች በሙሉ ለጥቂት ወራት ተከፍተው ሲዘጉ የአሰብ መንገድ ለአንድ ዓመት ያህል ክፍት ሆኖ ቆይቶ ነበር። የድንበር መተላለፊያዎቹ ከተዘጉ ከአንድ ዓመት በኋላ ኤርትራ ከኢትዮጵያ መንግስት ጎን የተሰለፈችበት የትግራይ ጦርነት ተቀሰቀሰ። ነገር ግን የአሰብ መንገድ ከትግራይ ርቆ በአፋር በኩል የሚያልፍ ከመሆኑ በተጨማሪ የመንገድ ጥገና እየተከናወነ መሆኑ እንዲሁም የኤርትራ ባለስልጣናት ወደቡ መደበኛ ስራውን ለመጀመር ዝግጅት እያደረጉ መሆናቸው ተገልጾ ነበር። በተጨማሪም ከአሰብ ወደ አዲስ አበባ የነዳጅ ማስተላለፊያ መስመር እንደሚዘረጋ የሚገልጹ ዘገባዎች ሲወጡ የነበረ ቢሆንም ወደቡ ለምን ለኢትዮጵያ አገልግሎት እንዲውል እንዳልተከፈተ አልታወቀም። ከሀገራቱ መሪዎች ጀምሮ የተለያዩ ባለስልጣናት የወደብ አገልግሎቱን በፍጥነት ለማስጀመር ፍላጎት እንዳለና አስፈላጊው ስራ በፍጥነት እንደሚከናወን በተደጋጋሚ ሲገልጹም ቆይተው ነበር። ለጉዳዩ ቅርበት ያላቸው ምንጭ ለቢቢሲ እንደገለጹት ኢትዮጵያ የጅቡቲ ወደብን አንዳንድ አገልግሎቶች በብድር ልታገኝ ብትችልም በየጊዜው እየተሻሻለና እየተስፋፋ የመጣውን ወደብ ለመጠቀም በየዓመቱ 1.5 ቢሊዮን ዶላር ትከፍላለች። ምንጮቹ እንደሚሉት በጅቡቲ ከምታገኘው የውጭ ምንዛሬ ባነሰ መጠን የአሰብ ወደብ አገልግሎት የሚያገኝ ስለሆነ ለኢትዮጵያ ትልቅ ጥቅም ነበረው ይላሉ። የሆነ ሆኖ ለ2 ዓመታት በተካሄደው የትግራይ ጦርነት ላይ በጋራ ቆመው የነበሩት ጠቅላይ ሚኒስትር አብይና በፕሬዚዳንት ኢሳያስ መካከል የነበረው ግንኙነት ከፕሪቶሪያው ስምምነት በኋላ መቀዛቀዙ ይታወቃል። ሁለቱ ሀገራት የጀመሩት ግንኙነታቸውን የማጠናከር እርምጃ የት እንደደረሰ ምንም ሳይሰማ ከመቆየቱ በተጨማሪ የሀገራቱ ባለስልጣናት ምን እየሰሩ እንደሆነ ለመታወቅ አልቻለም ነበር። በኋላ ደግሞ የቀረው የሀገራቱ የግንኙነት መስመር የሆነው የኢትዮጵያ አየር መንገድ በረራ እንዲቆም በኤርትራ ተወሰነ። ከዚህ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄ ይዘው ከተፍ አሉ። በዚህም ጠቅላይ ሚኒስትር አብይ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን የሚያስደስት አልነበረም። ጠቅላይ ሚኒስትሩ የኢትዮጵያን የወደብ ፍላጎትን በተመለከተ የቀይ ባህርን ጉዳይ ስናነሳ በሰላም ቆይተናልና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ፣ ከጅቡቲ ጋር ብንጋጭስ የሚል ስጋት ያለባቸው ሰዎች አሉ ብለው ነበር። ታዲያ ከዚህ በኋላ የኢትዮጵያና የኤርትራ ግንኙነት ይብሱኑ እየሻከረ ሄደ። ለዚህ ጥያቄ መነሳት እንደ ምክንያትነት የጠቀሱት እየጨመረ የመጣው የኢትዮጵያ የሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክተው ነበር። ኤርትራ ነጻ ሀገር መሆኗን ተከትሎ ወደብ አልባ የሆነችው ኢትዮጵያ ባለፉት 35 ዓመታት ውስጥ የሕዝብ ብዛቷና የምጣኔ ሀብት እንቅስቃሴዋ በከፍተኛ መጠን አድጓል። ይህም የወደብ አጠቃቀሟና ፍላጎቷን ከፍ አድርጎታል። በቀደመው ዘመነ መንግስት የወደብ አስፈላጊነት ዝቅ ከመደረጉ ባሻገር ኢትዮጵያ የወደብ ባለቤትነት የመሆኗ ዕድል የተዘጋ ጉዳይ መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን አሁን ጠቅላይ ሚኒስትሩና የአገሪቱ ከፍተኛ ባለስልጣናት የወደብ ጉዳይን ከዋነኛ አጀንዳቸው መካከል አድርገው መያዛቸውን መረዳት አዳጋች አይደለም። ለዚህም ምላሽ ከሶማሊያ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር ብዙ የተባለለት የወደብ አገልግሎትን የተመለከተ የመግባቢያ ሰነድ ተፈራርማ እንደነበር ይታወሳል። ከዓመታት በፊት በእርቁ ሰሞን የአሰብ ወደብን ለመጠቀም የተጀመረው እንቅስቃሴ አሁን ተቋርጧል። ኢትዮጵያ ከአሰብ ያጣቸውን አገልግሎት ከጅቡቲ ወደብና ካሻሻለችው የአየር ትራንስፖርት ማግኘት ብትችልም ኤርትራ ሩብ ክፍለ ዘመን ለሚጠጋ ጊዜ ገቢዋን ሙሉ በሙሉ አጣለች። ለዘርፉ ቅርበት ያላቸው ባለሙያዎች ኤርትራ ከሁለቱም ወደቦች ብቸኛ ተጠቃሚ ልትሆን ከምትችለው ኢትዮጵያ በዓመት 1 ቢሊዮን ዶላር ገደማ ልታገኝ ትችል ነበር ይላሉ። ኤርትራ ከሁለቱም ወደቦች በዓመት እስከ 1 ቢሊዮን ዶላር ማግኘት ትችላለች። የኢትዮጵያ ኢኮኖሚ እንደታሰበው ቢያድግ የኤርትራ ገቢ በዚያ መጠን ይጨምራል ሲሉ ሀገራቱን በቅርበት የሚከታተሉ ባለሙያዎች ይናገራሉ። ከ10 ዓመታት በፊት የተደረገ ጥናት እንደሚያሳየው እያደገ ያለው የኢትዮጵያ ኢኮኖሚ 12 ወደቦች እንደሚያስፈልጉት ያመለክታል። የኤርትራ ወደቦች ደግሞ ለኢትዮጵያ ቅርብ በመሆናቸው ለሁለቱም ሀገራት ትልቅ ዕድል የሚፈጥሩ ነበሩ። በተለይ የአሰብ ወደብ ከታደሰና ማስፋፋት ከተቻለ ለኢትዮጵያ ብቻ ሳይሆን ለዓለም አቀፍ አገልግሎትም ሊውል ይችል ነበር። እነዚህ አገልግሎቶች በሺዎች ለሚቆጠሩ ሰዎች የስራ ዕድል በመፍጠርና በመጓጓዣና በመጋዘን አገልግሎታቸው ገቢ በማስገኘት ቀጣይነት ያለው ቀጥተኛ የኢኮኖሚ ጥቅሞችን ይሰጥ ነበር። እንዲሁም እንደ ባህር፣ እንደ የብስና እንደ አየር ትራንስፖርት ከወደብ እንቅስቃሴ ጋር የተያያዙ አገልግሎቶች ለንግድና ለሰራተኞች ተጨማሪ ዕድሎችን ይፈጥር ነበር። ግን ምን ዋጋ አለው? ነገሮች በነበር ቀሩ። የኤርትራው ፕሬዝዳንት ከጋራ ተጠቃሚነት ይልቅ የጦርነት ጠማቂ ፕሬዝዳንት ሆኖ አረፈውና በኢትዮጵያ እድገት ላይ ማነቆ ሆኖ ይኸው አሁንም አለ። ነገር ግን የኢትዮጵያ የባህር በር ጥያቄ አሁንም ምላሽ እስኪያገኝ ድረስ ይቀጥላል። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛለን። ሰላም።